ሰላም ጤና ይስጥልን፣ እንደምናላችሁ የቻናላችን ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልን ለዛሬ ደግሞ በጣም ጠቃሚና ወሳኝ የሆኑ መረጃዎችን ለቻናላችን ቤተሰቦች በሙሉ ይዘንላችሁ መጥተናል። እስከ ቪዲዮ መጨረሻ ድረስ እንድትከታተሉን በትህትና እንጠይቃችኋለን። እንደሚታወቀው ይህ የአራጋው መላክ ሚዲያ ነው። የአራጋው መላክ ሚዲያ የተለያዩ የቢዝነስ ሀሳቦችን የተጠኑና አዋጭ የሆኑ ብዙ ሰዎች ሞክረዋቸው ህይወታቸውን የለወጡላቸውና በወር ከ10 ሺህ እስከ 20 እስከ 30 ሺህ ድረስ ገቢ የሚያስገኙ እንዲሁም ደግሞ ከዛ በላይ ገቢ ሊያስገኙ የሚችሉ የቢዝነስ ሀሳቦችን በየጊዜው ሰው እንደ አቅሙ የሚሰራቸውን የቢዝነስ ሀሳቦች በማቅረብ የሚታወቅ ቻናላችን ነው። ዛሬ ይዘንላችሁ ወደ መጣነው ጉዳይ ይዘንላችሁ ከመግባታችን በፊት የቻናላችን ቤተሰቦች subscribe፣ like እና share ማድረጋችሁን አትርሱ። የቻናሉ ቤተሰብ የሆናችሁ like like እያደረጋችሁ ጀምሩ። እንዲሁም ደግሞ የቻናሉ ቤተሰብ ያልሆናችሁና አዲስ የሆናችሁ ለዚህ ቻናል subscribe ብታደርጉ በእርግጠኝነት በህይወታችሁ አንዳች የሚጠቅማችሁን ነገር ልታተርፉበት እንደምትችሉ ልንነግራችሁ እንፈልጋለን። ለዚህ ደግሞ የቻናላችን ቤተሰቦች ምስክሮች ናቸው። ዛሬ ወደ መጣሁበት ጉዳይ ስገባላችሁ ዛሬ የሻማና የጧፍ ማሽን አጠቃላይ ስራውን ለመጀመር ምን ያክል ካፒታል ያስፈልጋል፣ እንዲሁም ደግሞ አዋጭነቱን በተመለከተና የሚያስፈልጉ የጥሬ ዕቃ አይነቶችንም እንዲሁ ዝርዝር መረጃ ይዘንላችሁ መጥተናል። እስከ ቪዲዮ መጨረሻ ድረስ ተከታተሉን። እንግዲህ የሻማና የጧፍ ማሽን ለመግዛት የሚያስፈልጋችሁ ካፒታል እንደየአቅማችሁ መጠን ለምሳሌ የጧፉን ብንመለከት የጧፍ ማሽን ከ30 ሺህ ብር ጀምሮ አለ ማለት ነው። አንዴ ከገዛችሁት ይህ የጧፍ ማሽንና የሻማ ማሽን ለየት የሚያደርጋቸው የመበላሸት እድል የላቸውም። ጥገና ምናምን አያስፈልጋቸውም። በምንም አይነት መንገድ የማይበላሹ ማሽኖችና አስተማማኝ የሆኑ ማሽኖች ስለሆኑ የጧፍና የሻማ ማሽኖችን በምትገዙበት ጊዜ ጥገናና መለዋወጫ ሊያሳስባችሁ አይገባም ማለት ነው። ሌላ ዋጋውን በተመለከተ የጧፍ ማሽን ከ30 ሺህ ብር ጀምሮ እንደየ የማሽኑ ሁኔታ ይለያያል። ከ30 ሺህ ብር ጀምሮ አለ ማለት ነው። የሻማ ማሽን ደግሞ ከ45 ሺህ ብር ጀምሮ አለ ማለት ነው። እናንተ እንደምትፈልጉት መጠን እስከ 180 ሺህ ብር ድረስ አለ። ስለዚህ የምትፈልጉትን በመጠኑ እናንተ ባላችሁ አቅም ልክ ማሽኖቹን መግዛት ትችላላችሁ ማለት ነው። ማሽኖቹን በምትገዙበት ሰዓት cooler ወይም ደግሞ ማቀዝቀዣ ያላቸው መሆናቸውን እርግጠኛ ሆኖ በተለይ የሻማ ስትገዙ ማቀዝቀዣ ያለውን እርግጠኛ መሆን መቻል አለባችሁ። እንዲሁም ደግሞ stainless ወይም የማይዝግ መሆኑን ማረጋገጥ መቻል አለባችሁ። ሻማውን ሲያወጣ በስነ ስርዓት ማውጣቱንም እንዲሁ አረጋግጣችሁ መግዛት መቻል አለባችሁ። ወይም ደግሞ በቪዲዮ ላይ በምትመለከቱት ስልክ በምስሉ ላይ screen ኣችሁ ላይ በስልካችሁ ወይም በላፕቶፓችሁ በምትመለከቱት በ screen ላይ በምትመለከቱት ስልክ እየደወላችሁ እነዚህን ነገሮች መግዛት ትችላላችሁ ማለት ነው። ሌላው የሚያስፈልጋችሁ የሻማም ሆነ ለጧፍ ማምረቻ የሚያስፈልጋችሁ ሁለተኛው ነገር ማሽኑን ከገዛችሁ በኋላ wax ነው ወይም ጥሬ እቃው ማለት ነው። ተመሳሳይ ነው ለሁለቱም የምትጠቀሙት wax አንድ አይነት ነው። ዋጋው ደግሞ 1 ኪሎ ግራም ማነው 25 ኪሎ ግራም 25 ኪሎ ግራም እስከ 5200 ብር ድረስ እየተሸጠ ነው የሚገኘው። ስለዚህ 5200 ብር የገዛችሁት 25 ኪሎ ግራም እስከ 1200 አካባቢ ሻማ ማውጣት የሚችል ነው ማለት ነው። ይህንን እንዴት ነው የሚወጣው የሚለውን ዝርዝር መረጃ ስልጠና በምትወስዱበት ጊዜ የምታገኘው ይሆናል። አንዳንዶቹ ስልጠናውን ሳይወስዱ ምን ያክል እንደሚያወጣ ሳያውቁ ቢዝነሱን ይገቡበትና ብዙም አዋጭ ላይሆንላቸው ይችላል ማለት ነው። ስለዚህ እናንተ ስልጠናውን ትወስዳላችሁ ማለት ነው። እስከ 1200 ድረስ ያወጣል። በጣም አትራፊ የሆኑ ስራዎች ናቸው። አሁን ወቅታዊ የሆኑ አትራፊ የሆኑ ስራዎች ናቸው። በጧፍ ደረጃ ከወሰዳችሁት ደግሞ 5200 የገዛችሁት የ wax ጥሬ ዕቃ ማለት ነው እስከ 3200 ጧፍ ያወጣል። ስለዚህ 3200ን አብዝታችሁ ብትሰሩት በጣም አዋጭና በጣም ብዙ ትርፍ የሚያስገኙ የቢዝነስ ሀሳቦች መሆናቸውን ማረጋገጥ ትችላላችሁ ማለት ነው። ስለዚህ እነዚህን ቢዝነሶች ለመስራት የሚያስፈልጋችሁ እንደነገርኳችሁ ማሽኑና wax ነው። ሌላው ክር ያስፈልጋችኋል። ክር ለሁለቱም ተመሳሳይ ክር መጠቀም ትችላላችሁ፣ ወይም ደግሞ የተለያየ አይነት ክር መግዛት ትችላላችሁ። ግን ክር ክር ነው፣ ብዙ የተለየ ነገር የለውም። ግን ለሻማ ተብሎ የሚሸጥ ክር አለ አንዳንዴ። ስለዚህ ለሻማ የተባለውን ክር መግዛት ትችላላችሁ ማለት ነው። እሱም ደግሞ የሚያስፈልጋችሁ ካፒታል ምን ያክል ነው? ከ1000 እስከ 1200 ድረስ አንድ ኩርቱ ፌስታል፣ ኩርቱ ፌስታል ማለት በጣም ትልቅ ነው። በሱ ሙሉ ክር ለመግዛት 1200 ብር ነው የሚያስፈልጋችሁ ማለት ነው። እና ከዛ በታች እስከ 800 900 የሚሸጥ አለ። ከፍተኛው ግን ደረጃ አንድ የሚባለው 1200 ብር መግዛት ትችላላችሁ ማለት ነው። ይህንን ይመስላል የሚያስፈልጉ ጥሬ እቃዎችን በተመለከተ። ሌላው ሽያጩን በተመለከተ ገበያዎችን የምናመቻችላችሁ ይሆናል። አንዳንድ የገበያ እንትኖችን የምናመቻችላችሁ ይሆናል። ነገር ግን እንዲሁ በራሳችሁ ደግሞ መሸጥ ለምትፈልጉ ደግሞ መርካቶ ላይ ሂዳችሁ መጠየቅ ትችላላችሁ። በተለያዩ ሱቆች ላይ ሂዳችሁ መጠየቅና መሸጥ ትችላላችሁ። ቤተክርስቲያኖች ላይ ሂዳችሁ መሸጥ ትችላላችሁ።
አከፋፋዮች ጅምላ ማስረከብ ደግሞ ትችላላችሁ ማለት ነው። ስለዚህ ብዙ ቦታ የመሸጫ ቦታዎች አሉ። ነገር ግን እናንተ አግዙን የምትሉ ከሆነ ደግሞ ሽያጩንም ገበያውንም በተመለከተ እንዲሁ የምናግዛችሁ ይሆናል። ማሽኖችንም በምገዙበት ሰዓት የምናግዛችሁ ይሆናል። በ screen ኑ ላይ በምትመለከቱ ስልክ መደወል ትችላላችሁ ማለት ነው። ነገር ግን ገዢ ያልሆናችሁ ሰዎች አትደውሉ። ብዙ ሰው ይሰለቻል ሲደወል። ስለዚህ በትክክል ገዢ የሆናችሁ ሰዎች ብቻ ብትደውሉ የምናግዛችሁ ይሆናል ማለት ነው። ይሄንን ይመስላል ለዛሬ ይዤላችሁ የመጣሁት ቪዲዮ። በጣም አዋጭና ህይወታችሁን ሊለውጡ የሚችሉ የስራ ሀሳቦችን ይዤላችሁ መጥቻለሁ። በቀጣይ በሌላ በጣም አዋጭ የሆኑ የቢዝነስ ሀሳቦችና በተጠኑ ሀሳቦች እስከምንመጣ ድረስ በያላችሁበት ሰላማችሁ ይብዛ እያልኩኝ ለዛሬ የነበረኝ ቆይታ ይህን ይመስላል። Like፣ subscribe እና share ማድረጋችሁን ግን ሁሌም አትርሱ። ሰላም።